ይህንን ያው ዘመን መለወጫ የሚባለው ነገር ከሃይማኖትም ከባህልም ከብሔራዊነትም አንጻር ሳይሆን በክርስቶስ ብርሃን ምን ይመስላል የሚለውን ሁሉ ለክርስቶስ ስለምናስገዛ ከዚህ አንጻር ለማውራት እንደው እንደ መግቢያ እንዲሆን አንድ ክፍል አለ። ቆላስይስ ምዕራፍ 2 ላይ ምን ይላል? እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባቸው። እነዚህ ሊመጡ ያሉ ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው ይላል። Completely ይሽራቸዋል ማለት ነው። እንግዲህ በዓላትም ይሆኑ ያው especially በእስራኤል culture የነበረው ነው። ያው እያንዳንዱ እስራኤሎች በዓላትን ሲያከብሩ ድሮ በክርስቶስ መምጣት በፊት በዓላትን ሲያከብሩ በዓላቶቻቸው በወር፣ በሳምንት፣ በዓመት የተከፋፈሉ ናቸው እና እያንዳንዱ ግን የሚያመለክተው ስለ ክርስቶስ ነው። ያንን base መሰረት አድርገው ነው በዓላትን አሁን የነሱ ዘመን የሚለወጠው ወደ እንትን አካባቢ ነው፣ ኤፕሪል ላይ የሚያዝያ አካባቢ ነው። የእስራኤል አቢብ ወር ነው እንደዚህ የሚባል ብቻ ሚያዝያ አካባቢ ነው በእነሱ ቆጠራ ማለት ነው። በየሳምንቱ የሚያከብሩ በዓል አለ፣ በየወር የሚከበር በዓል አለ፣ አመታዊ ቅድም እንዳልኩ አሉ። ሁሉም ግን አመልካችነታቸው ስለ ክርስቶስ ነው መሰረት ያደረገው። So finally ክርስቶስ ከተገለጠ ምንም እነዚያ ነገሮች relevant አይደሉም ማለት ነው። የሚመጣውን እሱን ነው የጠቆሙት። ልክ እሱ ከተገለጠ አካሉ ከመጣ እንግዲህ ምንም ተዛማጅነት የላቸውም። አካሉ ከመጣ አካሉን ነው እንጂ የምታደርገው የሚለወጥ ዓመትም የለም የሳምንትም ወር የሚባል ነገር ይጠፋና ሁሉም በክርስቶስ ብርሃን ስታየው አሁን አካሉ ስለመጣ ምንም የምታደርገው ነገር የለም። ይህ ማለት ምን ማለት ነው? ለምሳሌ ሕፃን እስኪወለድ ድረስ አንዲት ሴት አርግዛ ሕፃኑ እስኪወለድ ያለው ጊዜ አለ። ልክ ሕፃኑ ሲወለድ የመጀመሪያ የሚደረገው ምንድን ነው? ከእናት ሆድ ሲወጣ placenta አይደል የሚቆረጠው? ይሄ እትብቱ ይቆረጣል። ስለዚህ እትብቱ ከተቆረጠ በኋላ ከእናት ማህፀን ጋር ምንም ያገናኘው ነገር የለም። ያደገው እናት ማህፀን ውስጥ ነው። እስኪያድግና 9 ወር ተኩል እስኪሞላ ድረስ እናት ማህፀን ውስጥ አለ። ስለዚህ እትብቱ ከተቆረጠ በኋላ ከእናት ማህፀን ተለይቷል፣ ህፃኑ ወጥቷል። አሁን ህፃኑ በአካል ስላለ ህፃኑ ላይ ስለ እናት ማህፀን አታወራም፣ እትብቱ ተቆርጧል። ልክ እንደዚህም ክርስቶስ እስኪመጣ ድረስ እነዚህ ተስፋ የተደረገው እግዚአብሔር ተስፋ የሰጠው ለዓለም ተስፋ የተሰጠው መሲሁ እስኪመጣ ድረስ ልክ እንደ እናት ማህፀን ላይ ህፃን እንደሚያድግ በእግዚአብሔር ዘንድ ያለው ሐሳብ ከተረገዘ ጊዜ ጀምሮ በተለያየ ማሳያዎች ሊመጣ ያለውን መሲሁን ተጠብቋል። ሁሉ ነገሮች የሚደረጉ ነገሮች ሁሉ accordingly ነው የሚደረጉት፣ ከክርስቶስ አንጻር ሁሉ ነገር የሚያደርጉ የነበሩትና ስለዚህ ልክ ያ ህፃን እንደሚያድግ ሆድ ውስጥ ተረግዞ እንደሚያድግ የኢየሱስ ክርስቶስ መወለድም እየተጠበቀ እየተረገዘ እየተጠበቀ በብዙ ምልክቶች በእናት ማህፀን የእናት ማህፀን ሆድ እየገፋ እንደሚሆን ሄደ ሄደና finally ተወለደ። ሲወለድ እንግዲህ እነዚህ በዓላት ምንድነው እትብታቸው ተቆርጧል። በቃ እትብት ስለተቆረጠ ማንም ከነዚህ በዓላት አንጻር አክብር አታክብር ብሎ አሁን በክርስቶስ ያገኛችሁትን ነፃነታችሁን ማንም አይቀማችሁ ነው እያለ ያለው። ሁሉ ነገር አሁን የሚታየው በክርስቶስ ብርሃን ነው። በክርስቶስ ብርሃን ስትመላለስ ደግሞ ምን የምትቆጥረው ቁጥርም የለም፣ የሚለወጥልህ ዓመትም ዘመንም የለም። ያለው ክርስቶስ ነው፣ አንድ ነው ያለው። So ይህንን ሰዎች ያው ረዥም ዘመን አንድ ነገር ተደጋጋሚ እያደረግን የመጣ ነው ነገር አንዳንዴ ቶሎ ብለህ face ለማድረግ ትቸገራለህ። እንግዲህ ሁለት አይነት ማንነት መኖር አትችልም። አንተ አንድ ሰው ነህ። አንድ ሰው ከሆንክ አንድ ነው የምትኖረው። So ነገሮች አሁን በክርስቶስ ኢየሱስ እንግዲህ መልካቸው completely ተቀይሯል። ክርስቶስ ከመጣ ወዲህ calendar ም በለው የትኛውም ነገር የሚሰራው ከክርስቶስ ጀምሮ ነው የሚሰራው። ከክርስቶስ አንጻር ነው ሁሉ ነገር። አንተ ነገሩን አንተ ስለለመድከው አድርጋል ማለት እግዚአብሔር ነገሩን approve ያደርጋል ማለት አይደለም። በቃ መምጣት ያለብህ ወደ በራው ብርሃኑ ሆኖ ጋ ነው መምጣት ያለብህና ስለዚህ የክርስቶስ መምጣት እነዚህ በዓላት፣ ዓመታት፣ የዘመን መለወጥ፣ ምናምን የሚባሉ ነገሮችን completely ሽሮታል። ከዛም ውጭ ደግሞ ለሰዎች ያንን especially ምድር ላይ ሰዎች ዘመናትን ይቆጥሩ የነበሩት ያው ሰው የኖረበት ኑሮ አለ። ከአዳም ውድቀት ጀምሮ ሰዎች የራሳቸውን empire ፈጥረው ሰሞኑን እያወራን ነበርና ሰው ራሱን ከእግዚአብሔር ለይቶ ነበር አይደል የሚኖር የነበረው። ከእግዚአብሔር ለይቶ ሲኖር ስለነበረ ሰው ማህበራዊ ነገሩንም በራሱ ፈጥሮ፣ national ብሔራዊ ነገሩንም ፈጥሮ፣ ፖለቲካውንም፣ ሳይንሱንም ምኑንም ሁሉንም ከእግዚአብሔር ለይቶ ስላለ ከራሱ ጀምሮ ነው ፈጥሮ ሰው ይኖር የነበረው። ለራሱ አንድ ዓለም ፈጥሮ የእግዚአብሔር ዓለም ደግሞ የሚባል አለ። እዛ እግዚአብሔር አለ፣ እዚህ ሰው አለ ተብሎ ሁለት ዓለም ነው ይኖር የነበረው። ሁለት ዓለም ይኖር ስለነበረ እነዚህ ነገሮች ለሰው relevant ሊሆኑ ይችላሉ። ሰው ከራሱ ጋር አዛምዶ ምንም ነገር ዘመናትን ይቆጥራል፣ በዓሎችን ያከብራሉ ብለው ያከብራል። አንዳንዱ በዓል ቅድም እንዳልኩም እግዚአብሔር ራሱ approve የሚያደርገው ይመስለዋል። በእንደዛ አይነት ሰዎች የመጡ ሳሉ ኢየሱስ ክርስቶስ ተወለደ። የኢየሱስ ውልደት እንግዲህ ዓለሙን upside down ነው የቀየረው completely ማለት ነው። ሰው ልጅ ይሄ ሊያስበው በአእምሮ ሊገምተው ከሚችለው በላይ ነው history shift ያደረገው completely። የሰውን history shift ነው ያደረገው። በቃ የኢየሱስ ውልደት የሰውን history፣ culture ሁሉንም ነው የናደው ከስር መሰረቱ። ባህሉን፣ ታሪኩን፣ ወጉን፣ ስርዓቱን፣ ሃይማኖቱን፣ ኢኮኖሚውን፣ የትኛውን ነገር ማለት ነው ሰው ልጅ ምድር ላይ ይጠቅመኛል ብሎ እኖርበታለሁ ብሎ የሰራውን ስርዓት ሁሉ ወደደም ጠላም ከስር መሰረቱ ነው shift ያደረገው። እና በሰው ልጆች የታሪክ መድረክ ላይ ሊታሰብ የማይችል፣ ታስቦም ሰው ልጅ ሊገምተው የማይችል አንድ ነገር ነው happen ያደረገው የክርስቶስ ውልደት ያደረገውና ስለዚህ ሁሉን ነገር አሁን የምንመዛው ከዚህ አንጻር ነው እንጂ ከራሳችን ጀምረን ለእግዚአብሔር አቅርበን እግዚአብሔር approve እንዲያደርግልን ከራሳችን ጀምረን ቆጥረን ወይም አመት ቀይረን ወይም በዓላት ብለን በቃ ለእግዚአብሔር ከኛ የምንጀምረው የምንሰጠው ነገር የለም። ከእግዚአብሔር የመጣውን የህይወት ስርዓት ግን ተከትለን ነው የምንሄደው። ስለዚህ ከእግዚአብሔር የመጣውን የህይወት ስርዓት ስንከተል completely የእኛን አስተሳሰብ upside down ነው የሚቀይረው፣ ተገላብጦሽ ነው የሚያደርገው። ምንም አናገኝበትም። የኛ አስተሳሰብ እዛች ቦታ ላይ አንዲት በቃ ውሃ የሚያነሳ ነገር የለም። ሁሉንም ከክርስቶስ አንጻር ነው ምን ተረጉመው ያልኩ ለዚህ ነው። ካልሆነ የክርስቶስ በምድር ላይ መገለጥ መወለድ relevant አይደለም ማለት ነው፣ አይደለም ማለት ነው። Relevant ከሆነ ደግሞ በምድር ላይ በስጋ የተገለጠው መለኮት ነው። መለኮትን የሚያክል ነገር ነው ስጋ ለብሶ በምድር ላይ የተገለጠው። ስለዚህ ሁሉም ህይወቱን፣ ኑሮውን፣ culture፣ ሁሉ ነገር የሚመዛው ከክርስቶስ ጀምረ ነው ሁሉን ነገር የምትተረጉመው የምታወራው። ይሄን የምናወራው አሁን ለሰዎች ብለን አለ እኔ የምኖርበት እውነት ስለሆነ ነው የማወራው። የሆነ የሰው mind challenge ለማድረግና የሆነ ሰው እኔ እንዲከተለኝ ወይም convince ለማድረግ አይደለም። እውነታው ይሄ ነው። እንደው ዝም ብለህ logically ም ስታስብ historically ስታየው ኢየሱስ ክርስቶስ እስኪወለድ ድረስ ይቆጠር የነበረው ሰዎች አመታትን የሆነ ከላይ ነው ወደ ታች የሚቆጥሩት አይደል? 1000 ዓመተ ዓለም፣ no 900፣ 700 ዓመተ ዓለም እያሉ ከላይ ወደ ታች ይቆጥሩ ይቆጥሩና ዜሮ ነው የሚመጡት። ልክ ክርስቶስ ከተወለደ በኋላ ያንን መቁጠር አልቻሉም። በቃ ወደዱም ጠሉም የሆነ ነገር ስለተቀየረ ያንን ማስቀጠል አልቻሉም። የሰው ልጆች አልቻሉም። በቃ አይቻልም። ገባ አይደል? በፍጹም አይቻልም። እና so በጣም የሚገርመኝ አንድ ነገር አለ። ትላንትና ነው ያነሳ ነው ስለ ሰብአ ሰገል። ብዙ ጊዜ ዝም ብሎ እንደ ታሪክ በቃ ኢየሱስ ክርስቶስ ሲወለድ እሱ መጥተው ስጦታ ሰጥተዋል፣ ነገስታቱ ሰግደዋል በሚል ብቻ ነው የሚታለፈው። እንደው ስለዚህ ስለ ዓመታት አከባበር እንምጣ ከተባለ ሰብአ ሰገል ማለት በዛ ዘመን ላይ እነዚህ 70 ነገስታት ናቸው ኢየሱስ ክርስቶስን መጥተው ሰግደው ስጦታ ሰጥተው የሄዱትና ለምንድነው የመጡት? ለምንድነው የሰገዱት? ነገስታት ናቸው። ነገስታት ብቻ አይደሉም፣ ጠቢባን፣ የምስራቅ ጠቢባን ነው የሚባለው። ጥበባቸው ከምን አንጻር ነው? ኮከብ ቆጣሪዎች ናቸው። ማለት ዛሬ እኛ ይሄ ሳተላይት የሚያጠኑ ምንድን ነው astronomers፣ የኮከብ ስነ ኮከብ ጥናት የሚያጠኑ ሰዎች የምንላቸው ማለት ነው። ስለ ኮከብ ማወቅ ያለብህ ኮከብ ያው ይሄ ምድር ላይ አሁን እኛ ክረምት፣ በጋ፣ በልግ የምንላቸው ነገሮች ወቅቶች የሚቀየሩት የሚቆጣጠሩት የአየር ጸባይ የሚቆጣጠሩት ሙቀት፣ ቅዝቃዜ የሚቆጣጠሩት ኮከቦች ከዋክብት ናቸው። ከኮከቦች አንጻር ነው አይደል? አዎ፣ ይሄ ጨረቃ፣ ከዋክብት፣ ሰማይ ነው የሚቆጣጠረው season ኦች የሚቀየሩት። ያንን ከፈለክ ዘፍጥረት ምዕራፍ 1 ማንበብ ትችላለህ። የወቅቶች መቀየር አራተኛ ቀን ነው ምናምን የተፈጠረው ፀሐይ፣ ጨረቃ የተፈጠሩበት ጊዜና ስለዚህ ያው ፀሐይ ማለት ከኮከብ አንዷ ናት። ስለዚህ ስነ ኮከብ ማለት ይሄ የአየር ጸባዩን፣ ምድር ላይ ያለውን የዘመናት አቆጣጠር፣ የወራት አቆጣጠር። ለምሳሌ እኛ ሀገር ወር regularly 30 30 30 ነው የሚሆነው። ሌላ ዓለም ስትሄድ ደግሞ 28ኛ ቀን ነው የሚቀየረው ወር ማለት ነው። እነዚህ ቁጥሮች ከየት የመጡ ናቸው? እነዚህ ቁጥሮች የዘመናትን አቆጣጠር ከከዋክብት አንጻር ነው። ኮከቦችን የሚያጠኑ ሰዎች ናቸው ያንን የሚያውቁት። እና ስለዚህ የዘመናት ከዛ ዘመናትን ይቆጥራሉ። ዓመተ ምሕረትን ማለት ይሄ ዓመታትን ይቆጥራሉ፣ ወራትን ይቆጥራሉ። የሳምንት መለወጥ፣ የቀኖች ሁሉ መሰረቱ ምንድነው? ኮከብ ላይ ነው። ኮከቦች ናቸው የሚቆጣጠሩት የአየር ጸባይ ምድር ላይ ያለውን። እና ስለዚህ እነዚህ ጠቢባን የሚያውቁ ናቸው። ከዛም አልፎ ኮከብ ቆጣሪዎች በዛ ዘመን የሰው ልጆችን የዕጣ ፈንታው የሚወስኑ ናቸው። ያንተን ነገን ይተነብዩልሃል። ገብቷል። ስለዚህ ሰው ኮከብ ቆጣሪዎች ጋር ሲሄድ ብዙ ነገር የዕጣ ፈንታ እድሉን ምኑን ይተነብዩለታል፣ ጭራሽ አልፈው ማለት ነው። ስለዚህ ዝም ብሎ ቀላል ሰዎች አልነበሩም እነዚህ ሰዎችና እዚህ ጋር ግን እነሱ ኢየሱስ ክርስቶስ ጋር ሲመጡ አንድ ነገር happen አድርጓል። ቅድም እንዳልነውም እግዚአብሔር በትንቢት ማህፀን ውስጥ እያሳደገ የነበረው አካል አለ። ስለዚህ ያ አካል ጊዜውን ጠብቆ ተወለደ ማለት ነው። ልክ የተወለደው ደግሞ በትንቢት ውስጥ ስለ እሱ አንድ የተነገረ ነገር አለ። ስለ ኢየሱስ ክርስቶስ ምንድነው የተባለው? ከያዕቆብ ኮከብ ይወጣል ተብሏል። ራእይ ላይ ሄደህ ስታይ ኢየሱስ ክርስቶስ ደግሞ የንጋት ኮከብ ሆኗል። ስለዚህ አሁን የኮከቦች ደግሞ ኮከብ ዋናው ኮከብ ተወልደዋል ማለት ነው። አሁን የነዚያን ጠቢባን ኮከብ የሚያስንቅ፣ የነሱን ጥናት የነሱን ፍልስፍና ሁሉ completely የሚቀይር፣ የነሱን season አቆጣጠር የዘመን አቆጣጠራቸውን complete የሚቀይር eternal የሆነ ዘላለም የዘላለምን ዘመናት አይደለም። አንተ እነሱ እንግዲህ አንተ ከተወለድክ በኋላ ያለውን ነገ የሚሆንልን ነገር ሊተነብዩ ይችላሉ። ያ ደግሞ perfect ሊሆን ላይሆን ይችላል። እሱ ደግሞ ከማህፀን በፊት በእናት ማህፀን ገና ሳትፈጠር በፊት የነበረ ማንነትን የሚያውቅ ከሁሉ በላይ የሆነ የሁሉ ብርሃን የሆነ እውነተኛው የንጋት ኮከብ የተባለው ከያዕቆብ ኮከብ ይመጣል የተባለው እሱ ኮከብ ተወልዷል። ስለዚህ እሱ ኮከብ ዋናው ኮከብ ሲወለድ እነዚህ ኮከብ ቆጣሪዎች ለዚህ submit አደረገው ማለት ነው። You see እዛ ጋር ነገር ሲቀየር ታያለህ፣ shift ሲያደርግ። ስለዚህ የምስራቅ ጠቢባን ወይም ሰብአ ሰገል ከዛ ከማቴዎስ ወንጌል ላይ ከተጠቀሱ በኋላ ሁለተኛ አልተጠቀሱም። በዛች ኮከብ መሪነት ነው እንግዲህ ያቺ ኮከብ ወደ ዋናው ኮከብ አመራቻቸው። ስለዚህ እሱ ሲያዩ ይሄኛው ነው እውነተኛ ኮከብ፣ የሰው ልጅ eternal ዘላለማዊ ዕጣ ፈንታውን የሚተነብይ፣ የሰው ልጅ ዘላለማዊነቱን ቀኑን ማታውን ገብቷል ዘላለማዊ ዘመኑን የሚቆጣጠር ዋናው ኮከብ ተወልዷል ማለት ነው በቤተልሔም በረት ላይ። ስለዚህ ምድር ሁሉ የሰው ልጅ ሁሉ የሰው ፍጥረት ሁሉ የራሱን ማንነት የራሱን ዕጣ ፈንታ ህይወቱን የሚመዛው የዘር ግንዱ እውነተኛ ማንነቱ የህይወት ብርሃኑ እዚህ ጋር ነው ያለው ማለት ነው። ስለዚህ በክርስቶስ የሚጀምር ከሆነ ዘመናትን መቁጠር፣ ወራትን መቁጠር፣ ቀኖችን መቁጠር፣ እድልን መተንበይ ምንም ዋጋ የለውም ማለት ነው። Already ያንተ ሙሉ ማንነት በሱ conclude ተደርጓል። Already define ተደርጓል። በክርስቶስ define ተደርገሃል። ስለዚህ ሁሉንም በአንድ ጠቅልሎ የሚተረጉም እውነተኛው የንጋት ኮከብ አሁን ተወልዷል። ያ እውነተኛ የንጋት ኮከብ ከተወለደ ደግሞ አንተ ነፃነት ከሱ ነው የምትኖረው። በቃ ነፃ ሆነ ማንነትን በሱ ያውቃል። ስለዚህ ለአንተ ለምሳሌ አዲስ ዓመት ተቀየረ ብለህ ይሄኛው አዲስ ዓመት ለአንተ ምንም ይዞልህ ነገር የለም። ጭራሽ ይዞ የሚመጣ ክፋት ነው ያለው። ምንም አዲስ ዓመት ለአንተ ምንም የሚያመጣ ነገር የለም። ምክንያቱም የዘመናት ንጉስ፣ የቀኖች ሁሉ ጌታ፣ የጊዜ ሁሉ አለቃ እሱ ነውና በእርሱ ማንነትን ካየ ዕጣ ፋንታ መልካም ነገር ሁሉ የሚፈሰው ከሱ ስለሆነ ለአንተ አዲስ ዓመት የሚቀየር አዲስ ዓመትም የለም። ወዴት ምኑ ጋር ይቀየራል? ሁለተኛ አንድ ነገር ማወቅ ያለብህ ደግሞ እንግዲህ ኢየሱስ ክርስቶስ ቃል ስጋ ሆኖ ወደዚህ ምድር ሲወለድ ቅድም ብያለው፣ የሰው ልጅ ራሱን ከእግዚአብሔር ለይቶ ነበር የሚጠራው። ሰው እዚህ እግዚአብሔር እንደዛ ተብሎ ሁለት የተለያዩ አካላት ነበሩ። ሁለት የተለያዩ አካላት ስለነበሩ ተብሎ ስለታሰበ ለእግዚአብሔር የተሰጠ definition አለ፣ ሰዎች ለራሳቸው የሰጡ definition አለ። ስለዚህ ቃል ስጋ ሆኖ ሲገለጥ ሁለቱንም ዓለም በአንድ አጣፋ፣ በአንድ አረገ ማለት ነው። አማኑኤል ሆነ። ድንግል ትወልዳለች፣ ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። አማኑኤል ማለት እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ማለት side by side ተቀምጧል፣ ጎን ለጎን ተቀምጧል ማለት አይደለም። በእኛው አካል እኛኑ ሆኖ ራሱን በእኛ define አድርጓል ማለት ነው። ስለዚህ ሰማይና ምድር በአንድ አካል ተገናኝተዋል። ሰማይ ቁጭ ብሎ አሁን ምድር የሚመራ እግዚአብሔር አይደለም ያለው፣ በእኛው አካል ሆኖ ሁሉን የሚገዛ እግዚአብሔር ነው ያለው። ስለዚህ ሰው ራሱን በፊት ለብቻው አድርጎ ስለሚቆጥር ዓመት ተቀየረለት እንበል፣ ወርም ተቀየረለት እንበል፣ ወቅቶችም ስለወጡ የሆነ ነገር expect እያደረገ ዘመኑን በራሱ ላይ እየቆጠረ እድሜውን እየቆጠረ ኖረ እንበል። አሁን ግን ኢየሱስ ክርስቶስ ከተወለደ በኋላ ቃል ስጋ ሲሆን እርሱ ባንተ የተገለጠ ማንነት ነው። ወይም ሰማይና ምድር በአንድ አካል ተጣምሯል፣ ተገማምደዋል፣ ተሰፋፍተዋል ማለት ነው። ከተሰፉ እንግዲህ ይሄኛው ማንነት ምን ተብሎ ነው የሚጠራው? አየህ፣ የቅድሙን ክፍል እንደገና ላንብብልህ። በጣም amazing። ምን ይላል? እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው አለ። አካሉ ክርስቶስ ነው። አሁን በምድር ላይ ያለው አንተ የማን አካል ነህ? የክርስቶስ አካል ነህ። የክርስቶስ አካል ከሆንኩኝ ደግሞ ለእኔ የየትኛው ዓመት ተቀየረ ብለህ የምታወራለህ? ለእኔ የሚቀየር ዓመት የለማ። ለእኔ ተቀየረ ካልክ ለክርስቶስ ተቀየረ እያልክ ነው። እኔ የክርስቶስ አካል ነኝ። የክርስቶስ አካል የሆንኩት በሀሳብ አይደለም። Already ክርስቶስ በትንሣኤ ሲነሳ በእኔ አካል ሕያው ሆኖ የራሴ አካል ብሎ ስለቆመ እንግዲህ person ኑን ወይም ሰውየውን ከአካሉ ለይተህ አትጠራም አይደል? ስለዚህ ለክርስቶስ ዓመታት ቀይርለት፣ እሱ የዓመታት ጌታ ስለሆነ የሚቀየርለት አየህ፣ ለሰው ልጅ አሁን የሚቀየር ዓመት የለም። የሚቀየር አዲስም አሮጌም ዓመት የሚባል ነገር የለም። ስለዚህ ክርስቶስ ያመጣው ብርሃን ምንድን ነው? በጨለማ የሄደ ሕዝብ ታላቅ ብርሃን አየ። የትኛው ነው ብርሃኑ? ራሳችን ከእግዚአብሔር ለይተን የምንኖር የነበርን የራሳችን ዓለም፣ የራሳችን calendar፣ የራሳችን ባህል፣ የራሳችን ወግና ስርዓት ገንብተን የምንኖር ሰዎች የሰማይ ስርዓት ምድር ላይ ሲወለድ ያ ስርዓታችን ከስር መሰረቱ ተነቅሎ አሁን የሰማይ ስርዓት ምድርን ገዝቷል ነው። የሰማይ ስርዓት ምድርን ከገዛ እንዴት ነው አንተ የራስን ስርዓት እንደገና የምታዋቅረው? ይሄ እኮ አመፅ ነው። ይህ ማለት ኢየሱስን ከአካሉ እየገፋ ነው፣ ውጣ እያልከው ነው። ስለዚህ ምድርን የምትገዛው ምድር ላይ የምትኖረው በሰማይ ስርዓት ነው። ክርስቶስ ምድርን እንዲገዛ የተገለጠው። እግዚአብሔር በኩሩን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ እልል በሉ ተብሏል። በቃ ለምን በኩሩ ወደ ምድር ገብቷል። በኩሩ ወደ ምድር ከገባ በኩር አለ ማለት ከዚህ ተናናሾች አሉ ማለት አይደል? አንድ ነገር በኩር አለ ማለት ለምሳሌ እህል እርሻ ላይ በኩሩን የመጀመሪያ ሲደርስ ገበሬዎች ልክ እርሻውን ሊጀምሩ የመጀመሪያ በኩሩን ሲያዩት ዘሩ ማለት ፍሬው የጎመራ የበኩሩ ከጎመራ እርሻው ሁሉ ጎምርቷል ማለት ነው። እርሻው ሁሉ በኩሩ ነው የሚመስለው። ስለዚህ በኩሩ ወደ ምድር ገብቷል። ወይም እግዚአብሔር በሰው አካል የገባውን የማንን ነው አየነው? የመጀመሪያ እግዚአብሔር በሰው አካል ሲመጣ ማንን አየን? ኢየሱስን። ከዛ እሱ ከሙታን ሲነሳ የሰው ልጆች ሁሉ ላይ የእግዚአብሔርን መልክ አየን ማለት ነው። ስለዚህ በምድር ላይ ያለው የእግዚአብሔር መልክ በሰው የሚኖር መልክ ነው አሁን ያለው፣ ወደንም ጠላንም። ይሄ ነገር እኛ በአእምሯችን ተቀበልነው አልተቀበልነው፣ እግዚአብሔር already በክርስቶስ ኢየሱስ መገለጥ ሰማይና ምድርን በአንድ አጣምሯል። አሁን በሰማይና በምድር መካከል ሁለት ዓለም የለም። የአንተ ዓለም አቆጣጠር የሚባል የለም፣ የእግዚአብሔር ዓለም አቆጣጠር ብለህ የምትለየው ነገር የለም። ስለዚህ እንግዲህ ሰውና እግዚአብሔር ተለያይቶ ሲኖር ይሄ ሰው ያ እግዚአብሔር ብለህ ትጠራለህ። አሁን እግዚአብሔር በሰው አካል ከተገለጠ ምን ብለህ ነው እኔን የምትጠራኝ? አትችልም። ለዛ ነው ዓይን ያላየው ጆሮ ያልሰማው በሰው ልጅ ከቶ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው የተባለው ይሄንን ነው። Completely ልገምተው ያልቻለው ስም ሊሰጠው ማልችል ማንነት ነው ቃል ስጋ ሲሆን በምድር ላይ ተገልጦ ያየሁት። ይሄ ብርሃን ነው አሁን face እያደረግን ያለ ነው። እግዚአብሔር ከዘላለም ራሱን በዚህ መልኩ ነበር ያሰበው። ራሱን በሰዎች በዚህ መልክ ሊገልጥ ነው ያሰበው ምድርን ሁሉ። ለዛ ነው አማኑኤል የክንፉ መዘርጋት የሀገሪቱን ስፋት ትሞላዋለች። አማኑኤል ነው የተባለው። አማኑኤል ማለት እግዚአብሔር ከኛ ጋር ነው። ስለዚህ ቃል ስጋ ሆኖ በመምጣቱ ስጋ በለበሰ ሁሉ እግዚአብሔር ማንነቱን ገልጦ ምድር ይሸፍነዋል already።
ብትጣጣር ብትጋፋ ምንም የምታመጣው ነገር የለም። ወደዚህ እውነት ነው የምትሰበሰበው። እግዚአብሔር በዚህኛው እውነት ነው የሚገዛው። ገባህ አይደል? በዚህ እውነት ነው የሚገዛው። ለዛ ነው ኢየሱስ ክርስቶስ በምድር ላይ በተገለጠ ጊዜ ምድር ሁሉ የተናወጠችው ለዛ ነው። አንድ ሕፃን ተወለደ ተብሎ ንጉስ በዛ ዘመን ስንት ሕፃናትን ነው ያስጨፈጨፈው? ለአንድ ሕፃን። ከዛ በፊት ሕፃናት ተወልዶ አያውቁም። ምድር ለስንት ሕፃናት ተወልደዋል? ለምንድን ነው target የተደረገው? ይሄ ሕፃን ሲወለድ ምድር ሁሉ ይሄ እነዚህ ሕፃናት ሁሉ የታረዱ ለምንድን ነው? Why? እና ምንድን ነው ራሄል አለቀሰች ለልጆቿ፣ ቤተልሔም ዋይ ዋይ አለች። ለምንድን ነው የተባለው? ምንድን ነው እዚህ ሕፃን ውስጥ ያለው ምስጢር ምንድን ነው ታዲያ? ስለዚህ የሰው ልጆች history እኮ upside down ስለገለበጠ ነው። ተገልብጧል history። በቃ የለም። ሰው ልጆች የራሴ ብለው የሚጠሩት history አሁን የለም። ኢየሱስ በምድር ላይ ጌታ ሆኖ ቆሟል። ጌታ ነው ማለት የህይወት ራስ ነው። እሱ ነው የህይወት ራስ። ስለዚህ መለኮት መጥቶ በአካል የቆመ ነው የህይወት ራስ። ስለዚህ ለዚህኛው አዲሱ ፍጥረት ማለት ነው፣ አዲሱ ሰው ምን ስም ነው የምትሰጠው አንተ? ምን ብለህ ትጠራዋለህ? ገባ? ምን ብለህ ትጠራዋለህ? ስምም ስያሜ ልትሰጠው ትችላለህ ወይ? ዘመን ሊቆጥርለት ትችላለህ? እድሜ ሊቆጥርለት ትችላለህ? አትችልም። ዘመን ተቀየረልህ ብለህ ማለት ልታስደስተው ትችላለህ? ዘመን ተቆጠረ ብለው አሁን በክርስቶስ ያለ ሰው ያጨበጭባል? እሱ ዘመን ተቆጥሮ ከሚያመጣው ደስታ ይልቅ ዘላለማዊ ተቀድቶ የማያልቅ፣ ፈሶ ፈሶ የማያልቅ ደስታና እረፍት ውስጡ ላይ ለሚፈሰው ሰውዬ እንደ ህፃን ልጅ ማለት ነው። ህፃን ልጅም በከረሜላ እንደማባባል ማለት ነው። በቃ ዘመን ተቀየረልህ ብለህ አበባ ይዘህ ማለት ነው። አዲስ ዓመት ሆነ፣ ኦ ተቀየረ ምናምን ብለህ በከረሜላ ህፃን እንደምታጃጅል ልታጃጅለው ነው። ስለዚህ በክርስቶስ በዚህ መልኩ ራሱን ያየውን ሰው በምንም መልኩ በምድር ላይ በሚሆነው በሰው ስርዓት በሚሆነው ነገር በምንም መልኩ አእምሮውን ልትይዘው ነፃነቱን ልትቀማ አትችልም። ማንም ነፃነታችሁን በዚህ አይቀማችሁ እኮ ነው የቅድሙ ያነበብኩት። በመብል፣ በመጠጥ፣ በወር መባቻ ወይም ጨረቃ አይቶ ይሄ የሚቆጠር ወራትን በነዚያ መለዋወጥ ማንም ስለዚያ አይፍረድባችሁ። ማንም ያንን ነፃነታችሁ አይቀማ በዛ እያለ ነው። እነዚህ ሊመጣ ያሉ ጥላ ናቸው ላለው ነገር። ቅድም እንዳልኩ በቃ አሁን እትብቱ ተቆርጧል። በቃ የእነሱ ተስፋ ማለት ሊመጣ ያለውን አመለከቱ። ይሄ ወራት፣ ዘመናት፣ ሳምንታት ምናምን የሚባሉ ነገሮች የዘመን መለዋወጦች ሊመጣ ያለውን የዘላለምን ማንነት አመልካች ናቸው። እነሱ እሱ ሲገለጥ ልክ ቅድሙ የህፃን እትብት ከእናቱ እትብቱ ተቆርጦ ህፃኑ ነፃ ሆኖ እንደሚያድግ እነዚያ የቀሩ ናቸው። አሁን ደስታው ማን ጋር ነው? በአካሉ ነው። አሁን አካሉ ክርስቶስ ነው። ስለዚህ ሁሉ ነገር የሚመነጨው ከክርስቶስ ነው እንጂ የሆነ ዘመን ስለተቀየረ ብለህ እኔን ኦ እንኳን እንዲህ ሆነልኝ እንኳን አደረሰ፣ ከየት ወዴት ነው የሚደረሰው? በክርስቶስ ስትሆን already ወደ ጽዮን ተራራ ደርሰሃል። ከየትም ወዴትም አትደርስም። ያ ዘላለማዊ የሆነ ማንነት እንግዲህ ቃል ስጋ ሆኖ ወደ ምድር ሲገባ በጊዜና በሰዓት ወደ ተገደበ ዓለም ነው የገባው። በጊዜና በሰዓት ወደ ተገደበ ዓለም ገብቷል ማለት እሱ ተገድቧል ማለት አይደለም። በዘላለማዊነቱ በጊዜና በሰዓት የተገደበውን ዓለም በራሱ ዘላለማዊነት ዋጅቷል ማለት ነው። ወደ ራሱ ዋጅቷል። አሁን completely ወደ ማንጠብቀው የዓለም ስርዓት ነው የከተተን። አሁን ይህን ደግሞ እኛን አስፈቅዶ አይደለም፣ እኛ ስላመንነው አይደለም ይሄን የቀየረው። ቃል ስጋ ሆኖ የተወለደው እኮ እኛ ጸልየን አይደለም የመጣው። እግዚአብሔር ከዘላለም ያሰበውን ስርዓቱን ነው የፈጸመው። ስለዚህ እሱ በፈጸመው ስርዓት መፍሰስ ነው እንጂ እኛ እዚህ ጋር calendar በእጃችን የጻፍነውን calendar በቃ ይሄን ቁጥር ቆጥረን ቁጥር ኦ እግዚአብሔር አደረሰ፣ ከዛ አሁንም ቁጥር ትቆጥር ትቆጥርና ኦ አደረሰ ብለን እንደዚህ የምንባባልበት ጊዜም አይደለም። ምናልባት ከዚህ ነቅተን ወደ እውነተኛ ማንነቱ ስንገባ ይሄን በጣም aware ስንሆን ማለት ነው እያደረግን ያለው ነገር ሁሉ ሊያስቀን ይችላል። ለእኛ ሁሉም ቀን አሁን ሰንበት በዓል ነው የሆነው። ክርስቶስ በዓላችን ነው። ዘላለማዊ በዓል ነው። ቆይ ሰው ለምንድን ነው ቀን ቆጥሮ የሆነ አንድ 30 ቀን ቆጥሮ ወይም 12 ወር ቆጥሮ ፕሮግራም ይዞ ለምን ለመደሰት ይሞክራል? እያንዳንዱ በዓል ሆኖ የመጣውን ትቶ ለምንድን ነው ቁጥር ቆጥሮ አደረሰኝ ብሎ የሚጨፍረው ሰው ለምንድን ነው? እያንዳንዱ moment በዓል ሆኖ ሳለ። ስለዚህ እኮ እግዚአብሔር ይሄ eternity ወይም ዘላለማዊነት ወደ ጊዜ ዓለም ሲገባ በቁጥር የተገደበውን ዓለም፣ በጊዜና በሁኔታ የተገደበውን ዓለም በዘላለማዊነቱ አሁን አድርጎታል። ህይወትን ሁል ጊዜ የሚፈስ ደስታ ነው ያደረገው።
ሁል ጊዜ የሚፈስ ሰላም ነው ያደረገው። ለዛ ነው በእኔ የሚያምን ወይ እኔን በዘላለም ብርሃን የሚያይ ማንም የሕይወት ውሃ ወንዝ ከሆዱ ይፈልቃል ማለት ደስታ፣ ሰላም እንደ ወንዝ በየዕለቱ ፌሽታ እንደ ወንዝ የሚፈልቅበት የህይወት ስርዓት እያለኝ ለእኔ የሆነ ቁጥር ቀን ቆጥረ ምን ደስታ ነው የሚጨምርልኝ? ይህ ማለት እኮ ለምሳሌ ባህርን ባህር ማለት ነው። ባህርን በምንጭ ውሃ ወይም በዚች በምትፈሰው በምንጭ ውሃ እንደማስደነቅ ማለት ነው፣ እንደማጓጓት ማለት ነው። ለባህር ምንጭ ምኑ ናት? ስለዚህ በምድር ላይ እነዚህ ሰዎች በአእምሮ calculation ሰርተው በቃ ደረስን እንዲህ ሆነልን ምናምን የሚሉት አበባ እያሳዩ የሚጨፍሩት ነገር ለእኔ ባህርን በምንጭ እንደማጓጓት እንደማስደነቅ ማለት ነው። ወይም ሰዎች ባህር ውስጣቸው ላይ መኖሩን ዘንግተው ምንጭ ሲጠሙ እንደማለት ነው። በቃ ስጠማክ ባህር ውስጥ ላይ ባህር ሆኖ ምንጭ ስጠማክ፣ ምንጭ ስትጓጓ፣ ምንጭ ስትመኝ እንደማለት ነው። ስለዚህ በምድር ላይ ምንም የሚቀየር ነገር የለም፣ ተቀይሮ ማያውቅም። የአንተ አእምሮ ምናልባት ይሄ አእምሮ ላይ ስሜት ነው የተቀየረው። ስለዚህ ሊለወጥ የማይችል ሊቀየር የማይችል ዘላለማዊ ደስታ ያለ ቀን ያልተገደበ፣ በቀን ያልተገደበ፣ በወር ያልተገደበ፣ ቅድም ያልናቸው የወር መባቻ በዓላት ምናምን የሚባሉት በጊዜ በሁኔታ የተገደቡ ናቸው። ይሄኛው አሁን የተገለጠው ህይወት ግን በቀን፣ በሳምንት፣ በወር፣ በዓመት ያልተገደበ ዘላለማዊ ሰንበታችን ዘላለማዊ በዓላችን ነው። ስለዚህ እስራኤልም እንኳን አፍርሷል። እስራኤሎች እኮ ነበሩ ያነ የምናምን በዓል፣ የዳስ በዓል፣ የምን በዓል እያሉ የሚያከብሩ፣ በዓለ 50 ምናምን እያሉ የሚያከብሩ እነሱም እኮ ቀርቷል፣ ዜሮ ገብቷል። ስለዚህ አሁን ክርስቶስ እንግዲህ በዚህ ምድር ላይ በአካል ከተገለጠ ወዲህ በእርሱ ማንነታችን ስናይ አሁን ዘመን የሚቆጥር ሰው የለም። እግዚአብሔር የዘመናችን ቁጥር ሞልቶታልና እድሜ የሚቆጥር ሰው የለም። ያለ ነው የሚመስለን። እንግዲህ ሰውን ከክርስቶስ ለይተን ካየን እድሜ ልትቆጥርለት ትችላለህ፣ ዘመን ልትቆጥርለት ትችላለህ። በክርስቶስ ሰው የሚታይ ከሆነ ግን እድሜ ልትቆጥር አትችልም። እድሜ የሚቆጠር የለም። ለሰውየው እድሜ ቆጠርክ ማለት ለክርስቶስ የቆጠርክ ነው ማለት ነው። ምክንያቱም ሰውየው የክርስቶስ አካል ነው። ራስን ከአካል ለይተህ አትጠራም መቼስ። ስለዚህ በክርስቶስ ሰውየው የሚታይ ከሆነ ዓመት አትቆጥርለትም፣ የተቀየረለት ዓመትም የለም፣ ዘመን አትቆጥርለትም። ሰውየውም ከምንም ወዴትም የሚደርስ ነገር የለም። ሁል ጊዜ የሚፈስ ህይወት ውስጥ ነው የገባው already ማለት ነው። ስለዚህ እንግዲህ እሱ ወደ ጊዜ ዓለም ሲገባ ጊዜና ሁኔታን ሽሮ ሳይሆን ዋጅቶ ነው። ወደ ራሱ ሲዋጅ completely ከምንጠብቀው እኛ ከምናውቀው ከእውቀታችን ውጭ የሆነ የህይወት ስርዓት ነው አሁን የመጣው። ስለዚህ ዕለት ዕለት ወደዚህ ህይወት ስርዓት ነው እየገባን የምንሄደው። ገና እኮ አልነካነውም፣ አልደረስንም እኮ። የገባነው የህይወት ስርዓት ሰውና እግዚአብሔር ተለያይቶ መኖር ሳይሆን እግዚአብሔር በሰው ዓለም ገብቶ ይህን የሰውን ዓለም ወደ ራሱ የዋጀበት እና ታዲያ ምንድን ነው የክርስቶስ መወለድ፣ የክርስቶስ መሞት፣ የክርስቶስ መነሳትና የክርስቶስ እርገቱ ታዲያ ምንድን ነው? እንደዚህ ካልሆነ something ካላደረገ ለእኔ ምን ነው ዝም ብዬ ተረት ከማውራት ውጭ። ስለዚህ በሰው ልጆች የታሪክ መድረክ ላይ እግዚአብሔር በጣም ከአእምሮ በላይ ማለት ሊደገም የማይችል ታሪክ ነው የሰራው። አንድ ጊዜ happen ያደረገ ክስተት ነው። በሰው ልጆች የታሪክ መድረክ ላይ የሰው ልጅ ሊጠብቀው ከሚችለው ውጭ የሆነ አንድ ጊዜ የተከሰተ ክስተት ነው የክርስቶስ ውልደት፣ ሞት፣ ትንሣኤና እርገቱ። በቃ የሰው ልጅ የታሪክ መድረክ ላይ የተፈጸመ ከባድ የሆነ ስርዓት ነው። ማንም define ሊያደርገው ማይችል፣ ማንም በአእምሮ ሊያብራራው ማይችል። ይሄ አሁን ብዙ ጊዜ ምንድነው መከራችን የሚበላው የክርስቶስን ውልደት፣ ሞት፣ ትንሣኤና እርገቱን በአእምሮ ስለምንሞክር ነው። አይደለም። እግዚአብሔር በሰው ልጆች የታሪክ መድረክ ላይ በሰው እውቀት ሊተረክ የማይችል አንድ ነገር ነው ወደ ሰው አመል የሚያመጣው። ይሄ ትልቅ የእግዚአብሔር ስጦታ ነው ለሰው ልጆች፣ ትልቅ የእግዚአብሔር ስጦታ ማለት ነው። ለሰው ልጅ እግዚአብሔር የሰጠው ፍጹም የሆነ ስጦታ ከእግዚአብሔር ዘንድ የመጣ ራሱ በስጋ ወደ ምድር መገለጡ ነው። ወደ ምድር ሲገለጥ እኛን አካቶ ነው እንጂ እኛን አግልሎ አይደለም። የኢየሱስ ክርስቶስ በስጋ መገለጥ እኛን ያገለለ አይደለም። እኛን ያገለለ ቢሆን ኢየሱስ ገና ሲወለድ በስጋ መወለድ የለበትም። ለየት ያለ በሌላ ፋሽን ማለት ነው፣ በሌላ አካል ወይ በመላእክት አካል ወይ በልዩ አካል ነው መምጣት የነበረበት። በእኛው ስጋ ከተወለደ የኛው አካል ነው ማለት ነው፣ የኛው ማንነት ነው ማለት ነው። ስለዚህ እኛ shared ማንነት ነው ከሱ ጋር ያለን።
ስለዚህ በሁሉ ወንድሞቹ መሰለ ነው። በስጋ ድካም ያሉ ወንድሞቹን ነፃ ለማውጣት፣ በሞት ፍርሃት ውስጥ ያሉ ወንድሞችን ነፃ ለማውጣት የመልአክ አካል ሳይሆን የለበሰው የአብርሃምን ዘር ነው አይደለም? ከአብርሃም ዘር ነው መጣው። ስለዚህ እሱም ወንድሞቼ ስለ አፍርባቸው ለምን እኛን ያካተተ ነው እሱ ውልደት። እኛን ያካተተ ከሆነ እሱ በመለኮት ማንነት አለ። በዚህ ስታይ ደግሞ የሰው ማንነት አለ። ሁለቱም በአንድ ማለት በአንድ የተዋቀረ ነገር ነው፣ ውቅር ነው በአንድ የተዋቀረ። ስለዚህ ምን አድርጎ ነው የገለጠ? ብርሃን የመጣልን በጨለማ የሄደ ህዝብ ታላቅ ብርሃን አየ ማለት ነው። ሰው ራሱን ይሄ ነበረ የተሰወረበት፣ ግራ ገብቶት ይኖር የነበረው፣ ተሰውሮበት ይኖር የነበረው ከእግዚአብሔር ራሱን ለይቶ እኔ ማን ነኝ፣ እኔ ምንድን ነኝ፣ ከየት መጣው፣ ከዝንጀሮ ነው ከአፈር ነው ምናምን የሚል ነው የነበረው። ክርስቶስ ሲገለጥ ግን ብርሃን ሆኖ መጣ። የትኛው ምኑን ነው ብርሃን የሆነው? በ confusion የምንኖርበት ዓለም ወይም ማንነታችንን ግልጽ ነው ያደረገው። ከዚህ በኋላ ስለ ማንነታችን ጥያቄ አይፈጠርብንም። ለምን? እሱ በስጋ ተገልጦ ሲመጣ ራሳችን refer የምናደርገው reference ኣችን ማን ነው? እሱ ነው። ስለዚህ በእርሱ የተዋቀረ አንድ ውቅር ነን ማለት ነው። እሱ የህይወት ራስ ነው፣ እኛ አካል ነን በእኛነታችን። ስለዚህ አካል ማለት ይሄ መንፈስ ራሱ የሚገልጥበት ማለት ነው። መንፈስ act የሚያደርግበት ማለት ነው ይሄ አካል። ስለዚህ እግዚአብሔር የማይታየው እግዚአብሔር በሚታይ በእኛ አካል ደግሞ act የሚያደርግበት ነው አካል ማለት። መንፈስን አዳሰው፣ ነገር ግን በአካል ሲገለጥ ደግሞ ትዳስሰዋለህ። ስለዚህ አካል ማለት ያ መንፈስ የሆነው እግዚአብሔር act የሚያደርግበት ነው። ስለዚህ መንፈስ በዚህ በስጋ አካል ተገልጦ የሚኖርበት ዓለምን ምን ብለህ ነው የምትሰይመው? ከየት ትጀምራለህ? ከዜሮ ከአንድ ጀምረህ ትቆጥራለህ ወይ ቅድም እንዳልነው ከሺህ ጀምረህ 900 700 እያልክ ትመጣለህ? ከየት ወዴት ትመጣለህ? ስለዚህ ወዴት ከየትም ወዴትም እንዳናደርግ offset አድርጎታል ማለት ነው። Obsolete አድርጎታል፣ ያንን አጥፍቶታል። አጥፍቶት አዲስን ህይወት ነው ወደ ምድር introduce ያደረገው። ለዛ ነው እነሆ አዲስን ነገር አደርጋለሁ እሱም አሁን ይበቅላል አለና በትንቢት ተናግሮ እሱ በስጋ ተገልጦ ከሙታን ሞቶ ከሙታን ሲነሳ ደግሞ እነሆ አሮጌው ነገር አልፏል፣ ሁሉ ነገር አዲስ ሆኗል አለ። ሁሉ ነገር አዲስ ሆኗል ማለት አሁን የሰውን ልጅ የሚጀምረው ከራሱ ከእግዚአብሔር እንጂ ከሰው አስተሳሰብ ሰውን አትጀምርም። ከሰው አስተሳሰብ ማትጀምር ከሆነ እንግዲህ ቅድም ዓመታት የሚቆጠሩት ለሰው ነው፣ በዓላት ለሰው ነው አይደለም? በምድር ላይ የምናከብራቸው ዘመናት ተቀየሩ የምንለው ኮከብ አጥንትን፣ ዘመንን፣ ወቅቶችን የሚቀይረው ለማን ነው? ለሰው ነው። አሁን ለሰው ለብቻ የሚሰራለት ነገር የለም። ስለዚህ ሁሉ ነገር አዲስ ሆኗል ማለት ሰው አሁን ማንነቱን ከእግዚአብሔር ከጀመረ ይሄ ለማን ነው የምትቆጥርለት? ለማንም የሚሰራ አይደለም። ስለዚህ የምንቆጥረው ቀን፣ ሳምንት፣ ወር፣ ዓመት ለሰውም ለእግዚአብሔር የሚሰራ አይደለም ነው። ገባ አይደል? ምክንያቱም አዲስ ማንነት ነው የመጣው። ለዚህ ማንነት ቁጥር ምንም አይሰራም። ለማይሰራለት ለምንድን ነው የምትሞክረው? ዝም ብለህ ራስህ ላይ መድገም ካለ ለምሳሌ የሆነ ዘመን ተቆጠረ፣ በዚህ ዓመት ይሄ ይሆንልኛል ብለህ ብትል ዝም ብለህ ድግምት መድገም ነው እንጂ ለአንተ የሚሆንልህ ነገር የለም። ለአንተ የሚሆንልህ already ቃል ስጋ ሆኖ ሲገለጥ እግዚአብሔር already የአንተ ማንነት በእሱ ጠቅልሎታል። የሚሆነው ነገር ሁሉ ለአንተ በክርስቶስ ነው የሚፈሳው። አሁን ከአንተ የሚጀምር ከአንተ አስተሳሰብ የሚመጣ የሆነ ቀን ስለተቀየረ የሚመጣልህ አንዳች ነገር የለም። ይሄ ሽንገላ ነው። እንደው ይሄንን እንዳታይ ግርዶሽ ነው። ሰዎች ይሄን አዲስ የሆነው ማንነታቸውን በእግዚአብሔር ይሄ ከጊዜና ከሁኔታ ከውስን ከጊዜ ዓለም ወደማይወሰነው ዓለም የተጣመረው ማንነታቸውን አይተው በዛ enjoy እያደረጉ እንዳይኖሩ በዘመን በጊዜ በሁኔታ በዓመታት በወራት በበዓላትና በሳምንታት ተከፋፍሎ ሰዎች በዚህ ተወስኖ አሁንም እንዲኖሩ በበዓላት በዓመት መለወጥ ምናምን ሰዎች ተወስኖ እንዲኖሩ የተሰራ ደባ ነው እንደሆነ ወጥመድ ነው ብለው እኔ ወጥመድ ነው እንጂ ምንም የሚፈይድ ነገር የለም። ምክንያቱም ከዚህ ሁሉ አንጻር ስታይ አሁን ህይወትም የሚጀምረው ከሱ ነው። ዘመናትም already በሱ expire አድርገዋል። የዘመን አቆጣጠርም በሱ expire አድርገዋል። የወራት አቆጣጠር፣ የበዓላት ሁሉም expire አድርጓል በክርስቶስ። ክርስቶስ አዲስ ማንነት ይዞ መጥቷል። እሱ expire አያደርግም። የእሱ ህይወት የሚያልፍ ዓመት የለም። አለፈ የሚባል ዘመንም የለውም። እሱ ዘላለማዊ ነው። አልፋና ኦሜጋ ነው። ስለዚህ እኛ አልፋና ኦሜጋ፣ አልፋና ኦሜጋ ማለት በመጀመሪያ መጨረሻ እርሱ ነው። ስለዚህ ጀምረን የምጨርሰው በሱ ነው። Already በሱ ነው ያለው ማለት ነው። አንዴ ለምሳሌ አንዳንዴ አንድ መንገድ መጨረሻውን መጀመሪያ ላይ ከደረስክ እንግዲህ ድካም የሌለው መንገድ እኮ ነው። ልደርስ ያለውን already መጀመሪያ ላይ ከደረስክ ገብቶሃል። ስለዚህ already ለኛ ሊሆን ያለው ነገር ሁሉ በሱ ተጠናቋል። ስለዚህ በምድር ላይ ያለውን እያንዳንዱን ስርዓት የሰዎችን ቅድም ያልነውን የዘመናት አቆጣጠር፣ የወራት አቆጣጠር፣ የቀኖች መዋቅር፣ የወቅቶች መለዋወጥ፣ እነዚህ ሁሉ ተከትሎ ሰዎች የሚቆጥሩትን ስርዓት ያን ሁሉ በክርስቶስ በስጋ መገለጥ ሁሉም expire አድርጓል። እርሱ መጣና ዋናው በዚህ አካል በምድር ላይ ሲገለጥ ሁሉ ነገር የሚቆጠረው ከሱ ነው። ህይወት ሁሉ የሚሆነው ከሱ ነው። ለእኔ everything መልካም ነገር ሁሉ የሚፈሰው ከሱ ነው እንጂ የሆነ ዘመን ለእኔ መልካም ነገር ይዞ የሚመጣ ዘመን የለም። በምድር ላይ እነዚህ ወቅቶች ሲቀያየሩ ምናምን ተፈጥሯዊ ነው። በቃ ተፈጥሮን ተከትለህ እንደ ተፈጥሮ ትኖራለህ። Season ክረምት ሲቀየር enjoying በጣም enjoyable ነው። በጋ ሲመጣ እንደ በጋም ትኖራለህ። ገብቶሃል? ወቅቶችን ጠብቆ ተክሎች ሲያድጉ ይሄ የፍጥረት ስርዓት ነው። ያንን የፍጥረት ስርዓት ደግሞ ግን እኛ ለሆነ ነገር አድርገን ቀይረነው ለራሳችን የሆነ ነገር የምንደግም ከሆነ እሱ ነው ችግሩ እንጂ የወቅቶች መቀየር ተፈጥሯዊ ነው እሱ። እኔ እያልኩ ያለሁት ምንድነው? ቁጥር ሰጥተው ያን ነገር ለራሴ የሆነ ነገር አድርገህ፣ የሆነ ነገር የሚሆንልህ ነገር አድርገህ፣ ዕጣ ፈንታ አድርገህ፣ እድል አድርገህ፣ የሆነ ነገር የሚከሰትልህ ዘመን አድርገህ፣ ዘንድሮማ ለእኔ የሚያልፍልኝ ዘመን ነው ብለህ የምትሞክር ከሆነ ማለት ነው እንግዲህ የተሸነገልከው አንተ ነህ ማለት ነው። ስለዚህ ለእኛ ትልቁ ብርሃናችን፣ ትልቁ ነገሮች ሁሉ የሚወጡት፣ የዘመናት ስርዓት የሚዘራጋበት፣ የህይወት ስርዓት የሚወጣበት፣ ቀንና ማታችን ሁሉ ነገራችን በክርስቶስ ነው የተጠናቀቀውና ስለዚህ ከሱ ውጭ ምንም በቃ በ history በሰው ልጆች የታሪክ መድረክ ላይ አንድ ብርሃን ነው የቆመው። ሁሉ ነገር ከዛ ብርሃን ነው። እሱ የዘላለም ብርሃን ሆኖ ወደኋላም ታሪክ ብለህ ከሄድክ ወደኋላ የሚያበራው እሱ ነው፣ ወደፊት የሚያበራው እሱ ነው። ከሱ ብርሃን ውጭ ሌላ ምንም አታገኝም። በቃ ምድር ላይ በርቷል፣ ያለኛ ፈቃድ፣ ያለኛ ጥያቄ እና ምድር ላይ በርቷል ማለት ነው። በቃ ይህ ብርሃን already ምድር ላይ ስለበራ ከዚህ ብርሃን አንጻር ነው ሁሉን ነገር የሚታየው። በሱ ብርሃን ደግሞ የሚሰለችም ነገር የለም፣ ገና የሚጠብቀው ተስፋ የለም። Already በሱ enjoy እያደረክ ነው የምትኖረው። እና ስለዚህ እኔ አሁን እንግዲህ ይሄ ነገር ፖለቲካም አይደለም፣ የሃይማኖት ተቃዋሚም አይደለሁም። ነገር ግን ከእያንዳንዱ ሰው ልጆች በምድር ላይ ከሚያደርጉት practice ተነስተን ክርስቶስን በዚህ ውስጥ እንዴት እናየዋለን የሚለውን ለማለት ነው። እንደው ሰዎች በዚህ ውስጥ ባይታገሉና ራሳቸውን ማንነት በክርስቶስ በግልጽ ቢያዩ፣ ማንነታቸውን ወደ ቁጥር አወርደው ማለት ነው። ቁጥር እየቆጠሩ በራሳቸው ላይ ሌላ ትግል፣ ሌላ ባህላዊ፣ ሃይማኖታዊ ምናምን ትግል ውስጥ ከሚገቡ ማንነታቸው already በክርስቶስ ተዋቅረዋል። እነሱ ከቀናት በላይ ናቸው። የሰው ልጅ ከቀን በላይ ነው። ከቀን በላይ ከሆነ ቀን ላንተ ምንም ያመጣል ነገር የለም። Already መለኮት በሰውነት የተገለጠ ህይወት ውስጥ እየኖርን ከሆነ እኛ ከቀናት በላይ ነን፣ ከዘመናት በላይ ነን። በእኛ ላይ የሚቆጠር ዘመን የለም። በእኛ ላይ የሚቆጠር ቀንም የለም። ከቀን አልፋል አንተ። በእግዚአብሔር ላይ የሚቆጠር ነገር ከሌለ በእኛም ላይ የሚቆጠር ነገር የለም። በክርስቶስ ኢየሱስ የሆነው salvation ይሄ ነው። መዳናችን ይሄ ነው። Redemption ይሄ ነው። ስለዚህ ክርስቶስ ወደዚህ ዓለም እግሩ ካስገባበት moment ጀምሮ ይሄን ዓለም ወደ ራሱ የጊዜውን ዓለም ዋጅቷል። ስለዚህ እሱ የማይዳስስበት የዓለም ክፍል የ cosmos ኡ ወይም የ universe ኡ part የለም። ሁሉ በእርሱ መዋቅር ላይ ነው ያለው። ስለዚህ አንዲት ኮከብ የሆነ ሰማይ ላይ ቁጭ ብላ አንተ ላይ influence የምታደርግ ከሆነ ማለት ነው አንተ በጣም ምስኪን ነህ። ስለዚህ በእኛ ላይ ዘመንን እየቀያየረ የኮከብ ስርዓት የሚቀይርብን የሚለውጥብን ዘመን የለንም። የንጋት ኮከባችን እሱ ነው። Already ያ ኮከብ ከ universe ኡ አልፎ በልባችን የበራ ኮከብ ነው እሱ። ስለዚህ የንጋት ኮከብ በልባችን ቦግ ብሎ እስኪወጣ ይህንን ነገር ይሄን እውነት ያዝን ማለት ነው። በነፍሳችን horizon ይሄ የንጋት ኮከብ በርቶ really ይሄን ህይወት በግልጽ እንደ ቀትር ብርሃን ይሄን ህይወት ዳስን በነፃነት ይሄ በዚህ ህይወት ላይ እስክንኖር ድረስ ይሄኛውን እውነት አጥብቀን መያዙ ነው። በዚህ እውነት stick እያደረግን በክርስቶስ የበራውን ይህንን አዲሱን ህይወት እንደው በዚህ ላይ stick ብናደርግ ነው more እውነታ ጋር የምንመጣውና ካልሆነ ግን ዝም ብሎ የሆነ ድግግሞሽ ነገር circle ውስጥ ሃይማኖትና ባህል circle ውስጥ ከቶን ከዚህ circle ኡን ጥሰን ሳንወጣ በቃ አርጅተን እንሄዳለን። ስለዚህ ባለንበት ሰዓት ግን actively የዚህ የተገለጠውን የክርስቶስ ብርሃን hold ብናደርግ፣ ይሄንን ብንይዝ more እንደው ደስ የሚል ውብ የሆነ ህይወት እውነታም ስለሆነ ይህንን ህይወት enjoy እናደርጋለን። እና ምናልባት ይህንን ያው ሊቃወሙ የሚችሉ ሰዎች ረጅም ዘመን በዛ ስርዓቱ ስለመጡ ክርስቶስ ሲወለድም ሰዎች ተቃውመውታል። ሁል ጊዜ የክርስቶስ ብርሃን በዚህ ዓለም በሚወራ ሰዓት resist የሚያደርግ አእምሮ አይጠፋም። እና anyways ግን ዞሮ ዞሮ እኔ ላወራ የፈለኩት ከክርስቶስ angle አንጻር ነው። ከክርስቶስ አንጻር ሲወራ በዚህ ምድር ላይ የሚሆኑ የትኛው ነገሮች ለእርሱ submit የሚያደርጉ እንጂ ለእርሱና ለእርሱ ለሆኑት ከዚህ ምድር የሚመጣ ምንም ነገር የለም። ከክርስቶስ የሚፈስ ግን እውነተኛ ሕይወት አለ እንጂ ከምድር የሚመጣልኝ እድል፣ ዓመታት የሚያመጡልኝ መልካም ተስፋ፣ እኔ የሆነ በሚመጣው ዘመን ላይ የሆነ ተናግሬ የሆነ ዘመን የሚያመጣልኝ ነገር የለም። Already እግዚአብሔር ከዘላለም የተናገረው በክርስቶስ already ተከናውኖ በህይወቴ ውስጥ እየሰራ ነው። Actively በህይወቴ ውስጥ የሚሰራ የእግዚአብሔር ህይወት ነው ያለው። ከእኔ የተለየ እግዚአብሔር አሁን የለም። እግዚአብሔር አማኑኤል ሆኗል። ራሱን ከሰው ማንነት ውስጥ አዋቅሮ የራሱን ህይወት በእኛ ውስጥ እያፈሰሰ ለዘላለም ይቀጥላል። ስለዚህ በዚህ እውነት ውስጥ more መኖሩ ነው እንደው የሚሻለው እንጂ አእምሯችን ለተገዛበት ለዛ ሀሳብ ብቻ ሁልጊዜ ያንን እየደጋገምን እንትን ከሆነ ድካም ነው፣ ይሰለቻልም ደግሞ እኮ it's boring። ይሄኛው ግን boring አይደለም። ስለዚህ ክርስቶስ የዘመናት ቁጥራችን የንጋት ኮከባችን ነው። ይኸው ነው።